السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ ውዶችዬ ማለት ነው። ብዙ ሰዎች ኤምባሲ በመዘጋቱ በጣም እየተንጫጫችሁ እና በውስጥም ብዙ እየነገሩ ሰዎች አሉ። እንግዲህ ኤምባሲ ተዘጋ ምናምን እያሉ ብዙ ያሰቡ ሰዎች አሉ ማለት ነው። ኤምባሲ ለአንደኛው አይደለም የተዘጋ፣ ገባችሁ? ለአንደኛው አይደለም የተዘጋ፣ ለወር ያክል ያው ኤምባሲ ውስጥ ያሉ ሰዎች በስነ ስርዓት እየሰሩ ስላልሆነ ሙሉ ለሙሉ ተቀይረው አዲስ ሰራተኞች ሊተኩ ነው እንጂ ለአንደኛው አይደለም የተዘጋ ማለት ነው። የሆነ ልጅም እንደዚህ ብሎ ተናግሯል። እና እንትን አትበሉ፣ አትደንግጡ። በያላችሁበት ራሳችሁን ጠብቃችሁ ተቀመጡ እንጂ መፍራትም ሆነ ማሰብ አይጠበቅባችሁም ማለት ነው። እኔ አጋጣሚ ትናንትና ነው አንድ record የመጣልኝ ማለት ነው። እሱም ኤምባሲ ተዘጋ የሚል ነው። ኤምባሲም ተዘጋ እንግዲህ ምን እንደሚውጠን ምናምን የሚል ነው። አትፍሩ። ኤምባሲ ለአንድ ወር ያክል ነው ቢዘጋም፣ ከዛ ሰራተኞች ከተቀየሩ ሌላ ሰራተኞች ከመጡ በኋላ ይስተካከላል ማለት ነው። እና ደግሞ ውዶችዬ ማለት ነው ኤምባሲ በመዘጋቱ ለምን ተጨናነቃችሁ? ሲጀመር እኮ ኤምባሲ ቢከፈትም እየሰሩ አልነበረም አይደል እንዴ? እየሰሩ እኮ አልነበረም። የኔ ጓደኛዬ ማለት ነው 3 ወሯን ከታሰረች ትሄድ ትጠራለች፣ ትሄዳለች። አንዴ የልጅ ስም አልወጣም፣ አንዴ ወረቀትሽ የተበላሸ ነው፣ አንዴ ደግሞ በቃ እያሉ እያመላለሷት ልጅ እዛ መጫቲቱ ማለት ነው 3 ወር ሊሆናት ነው። ኧረ ሆኗታል እንደው ወላሂ። እና ስለዚህ ኤምባሲ እኮ ክፍት ቢሆንም እያገለገለ አልነበረም። እና ለምን ጠርቅም አይልም? እንደውም የተባለው ማለት ነው ጥሩ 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 ሰራተኞች፣ ቋንቋ የሚችሉ ሰራተኞች ሊመጡ ነው የተባለ። እነዚህ እየሰሩ ስላልነበረ በሙሉ ሊቀየሩ ነው እንጂ የተባለ ኤምባሲ ለአንደኛው ሊዘጋ ነው አልተባለም። ብዙ ሰው በውስጥ record አድርጎልኛል። ኤምባሲ ተዘጋ ወይ የሚባል ወሬ ሰምተሻል ወይ? ኤምባሲ እኮ ተዘጋ ምናምን እያለ ብዙ የሚጨነቅ ሰው አለ። ኤምባሲ ለአንደኛው አይደለም የተዘጋው፣ ይከፈታል። እሺ ውዶች አትጨነቁ። እናንተ ይልቅ በያላችሁበት እራሳችሁን ጠብቁ። ሰላማችሁ ይብዛ። በዚህ ራሳችሁን مشغول busy አታርጉ። እና በሚገርም ሁኔታ ማለት ነው እኔ ራሱ ልጄን ልልክ ኤምባሲ ሄጄ ማለት ነው ተመላልሼ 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 ሳልክ ነው የቀረሁኝ ማለት ነው። እና ኤምባሲዎች በስርዓት እየሰሩ አልነበረም ማለት ነው። እና ሊቀየሩ ነው እንግዲህ። አሪፍ አሪፎችን አላህ ያምጣልን። ለህዝብ ተቆርቋሪ ተቆርቋሪውን አላህ ያምጣልን። አሜን በሉ። ህዝቡ ሲነካ ዘራፍ ብሎ የሚነሳውን፣ ወገኑን የማያስደፍር፣ ሰራተኛውንም እዚህ የሚሰራውንም ራሱን አስከብሮ ሰውንም አክባሪ አላህ ያርገው። አሜን በሉ፣ አሜን በሉ። ሲነኩት የሚጮህ ሳይሆን ሳይነኩት አስቀድሞ ራሱን የሚያስከብር አላህ ያርገን። እና ውድ የሀገሬ ልጆች ማለት ነው አትፍሩ። ኤምባሲ የተዘጋው አዲስ ሰራተኛ እስኪገባ ድረስ ነው። ደግሞ በቃ እነዛ በአግባብ ህዝብን እያገለገሉ ስላልነበረ ሊቀየሩ ነው ማለት ነው። ቢቀየሩም ይገባቸዋል። ለምን ብትሉኝ ማለት ነው እኔ በጣም ነው የተቃጠልኩ። ጓደኛዬ ልጅ ይዛ ከታሰረች 3 ወሯ ነው ከታሰረኝ ማለት ነው 3 ወሯ። አንዴ ወረቀት ተበላሽቷ ይሏታል፣ አንዴ እንደዚህ ይሏታል፣ አንዴ እንደዚህ ይሏታል። ያ ማለት በስርዓት ቢሰሩ ኑሮ ኤምባሲዎች ማለት ነው ለህዝባቸው ተቆርቆሮ በስርዓት ቢቆሙ ኑሮ ማለት ነው እስከ ዛሬ ማለት ነው የሁላ ህዝብ እስር ቤት ባልቆመን እንትን ባላለ ነበር ማለት ነው። ባልተጠራቀመና ባልተሰቃየ ነበረ። እና ይቀየሩ ማለት ነው። مبروك ልቅ በአዲሶቹ ሰራተኛ በሚመጡት ጀግናዎች፣ ቋንቋ የሚችሉ፣ መግባባት የሚችሉ፣ እውቀት ያላቸው፣ የሚያስቡ፣ የሚያስተነትኑ አላህ ያርጋቸው ማለት ነው። እና አትፍሩ ማለት ነው። ለምን ትፈራላችሁ? ብዙዎቻችሁ ኤምባሲ እኮ ተዘጋ ምናምን እያላችሁ እየፈራችሁ ነው። አትፍሩ። ሀበሻ እኮ ጀግና ነው፣ አይፈራም አይደል እንዴ? እስኪ ከኛ ከሀበሻዎች ጋር እስቲ እንደው የሚወዳደር ማን ነው? ወላሂ በጀግንነት ከሀበሻ ጋር የሚወዳደር የለም። እስኪ የማንኛው ሀገር ነው እንደኛም ለልፋት የተፈጠረ ሰው የለም፣ እንደኛም ሰራተኛ የለም እንደኛ የሚሰራ። ግን ተላይ የታደልነው ሁሉ ለልፋት ብቻ ነው የታደልነው እንጂ ማንኛውም ዜጋ እንደ ሀበሻ የሚሰራ የለም። እውነቴን ነው። ወንዶችም ይሁኑ ሴቶች በጣም ታታሪ፣ በጣም ጀግናዎች፣ አይፈሩም። እስኪ የማንኛው ሀገር ለምሳሌ እስኪ አንድ የአረብ ልጅ እስኪ ከሀገሯ ውጭ ሄዳ ሰርታ ብር ይዛ ትመጣለች ተብሎ ይገመታል? አይፈቀድላቸውም። ቢፈቀድላቸው እራሱ እንኳን እንደዛ አያረጉም። ተረጋጋ፣ እዛው ቁም፣ እንዳታበላሽ። እና ውዶችዬ እኛ ጀግናዎች ነን፣ እንደኛ የሚወዳደር የለም። እና አትፍሩ፣ ጎበዞች አይደላችሁ እንዴ? የሀገሬ ልጆች አትፍሩ። ኤምባሲ አሁን ይከፈታል፣ ሀገራችን እንሄዳለን ማለት ነው። ግን በሚገርመው ነገር ይሄን ኤምባሲ መዘጋትን ማለት ነው ብዙ ሰዎች በውስጥ record የምታደርጉ አሉ። ልጅሽን ይዘሽ እኮ ኤምባሲ ተዘጋልሽ፣ ልጅሽን ይዘሽ ልጅሽን ሳትልክ ኤምባሲ ተዘጋልሽ፣ እንዴት ልትሆኝ ነው? ለካ አልተዋወቅንም፣ አላወቃችሁኝ። እኔ ማለት በራሴ confidence ያለኝ በራሴ ምን ልበላችሁ አታውቁም። እኔ ቅንጣትም ታክል ፍራቻ አላደረብኝም። ምክንያቱም ኤምባሲ ለአንደኛው እንዳልተዘጋ አውቃለሁኝ ሲጀምር ማለት ነው። ሲቀጥል ደግሞ ማለት ነው እኔ ከሀገር ስወጣ ብዙ ነገር እንደሚያጋጥመኝ አምኜና አውቄ ነው የመጣሁት። ምንም ነገር ቢያጋጥመኝ እጋፈጠዋለሁ። እንኳን አይደለም አንድ ልጅ የያዝኩት ደግሞ ልጅ እንጂ ቦምብ አይደለም፣ ፈንድቶ አይገለኝም። በስርዓት አገሬ ይዤው እገባለሁ ልክ እንደማን። እና ውዶችዬ ማለት ነው ልጅ የያዛችሁም ልጆቻችሁን ለመላክ ያሰባችሁም ማለት ነው አብሽሩ፣ ኢንሻአላህ ይከፈታል። አይዟችሁ ይከፈታል። አዲስ ሰራተኛ ሲመጡ እንደውም ለህዝባቸው የሚቆረቆሩ የህዝባቸው ህመም የሚያማቸው ይሆናሉ ማለት ነው። እና ብዙ አሉ ልጅ የያዙ እስር ቤት ራሱ ኤምባሲ ክፍት ሆኖ እንኳን እስር ቤት ብዙ አሉ እየተሰቃዩ የነበሩ ግን አልደረሱላቸውም። ሆነ ለመናገር አይደለም እንዴ? እና ራሳችሁ ጎበዝ ልትሆኑ ትችላላችሁ። ራሳችሁ ለራሳችሁ ልትደርሱለትና ራሳችሁን አደጋ ውስጥ እንዳትወድቁ ማድረግም ትችላላችሁ፣ እናንተው ራሳችሁ ማለት ነው። በቃ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ፣ ዱዓ አድርጉልኝ። የኔ ሁለት ጓደኞቼ እስር ቤት ገብተውብኛል ልጅ ይዘው ማለት ነው። አንዲቱ በቅርብ ነው የገባችው፣ አንዲቱ ደግሞ 3 ወር ያለፈ ብያቸዋለሁ። እና ዱዓ አድርጉላቸው። እስር ቤት ላሉ ወገኖቻችን በሙሉ ዱዓ አድርጉላቸው። ሀገራችንም ባለው ጦርነት ብዙ ሰው እያለቀ ስለሆነ ዱዓ አድርጉ። አላህ ሀገራችንን ሰላም ያርግልን። ዙራ ዙራ ሀገር ማለት ነው ምን መጥፎ ብትሆን፣ ምን ያልበለጸገች፣ ምን ያላደገች ብትሆን፣ ምንም ድሃ ብትሆን ሀገርና እናት ደህና ትሆን። ምክንያቱም ዞረን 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 መግቢያችን ስለሆነ ውዶችዬ፣ የሰው ሀገር አሟሟቂ የሆናችሁ የሰው ሀገርን እንደ ሀገራችሁ ቆጥራችሁ ሀገራችሁን የምትጠሉ ሰዎች አላህን ፍሩ፣ ፈጣሪያችሁን ፍሩ። ለሀገራችሁ ክብር ይኖራችሁ። ለሀገራችሁ ክብር ሲኖራችሁ ሌላውም ሰው ሊያከብራችሁ ይችላል። ተግባባን አይደለም? ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ለዛሬው ያመጣሁት ርዕስ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።